ሀገራዊ ለውጡን ተጨባጭ ለማድረግ ሀገር ደፋ ቀና እያለች ባለችበት በአሁኑ ወቅት ትላንት የሸሸነው ዛሬም ያልተለየን ግጭት ተስፋው ላይ ውሃን የመቸለስ ያህል እየሆነ ነው። ችግሩ በተለይም በምዕራብ ኦሮሚያ አካባቢ መንግስታዊ አገልግሎቶች እስኪቋረጡ ድረስ የጠነከረ ነው። በዓለም እውቅና የተሰጠው የአባገዳ ስርዓት ተጸንሶ የተወለደባት ኦሮሚያ ክልል በዚህ ሁኔታ ውስጥ መገኘቷ የሀገር ሽማግሌዎችንም ሆነ አባገዳውን አሳዝኗል። አዳዲስ ተተኪ አባገዳዎች በክልሉ የሚታየው ግጭት እንዳሳዘናቸውና በዚህ ወቅት ሊኖር የማይገባ ሲሉ ኮንነውታል።
አንድ እጅ አንድ ጓንት እጅና ጓንት ሆኖ ለአገሪቱ እንዲሰራ፣ አገሪቱ እንድታድግ መንገዱን ማስያዝ እንጂ ይሄ ብጥብጥና ግርግር ምንም አይፈጥርም፣ ምንም ፋይዳ የለውም።
ሁሉም ሰው ለአገሩ አያስብም። ለአገሩ የሚያስብ ተኝቶ አያድርም። እንግዲህ የእኛ ህብረተሰብ እዛ አካባቢ ሲጎዳ ማየት የለብንም።
የአባገዳ ስርዓት ዴሞክራሲያዊ ስርዓት ሲሆን በሀገሪቱ ላይ አሁን የሚታየው ጅምር ዲሞክራሲ ስርዓቱ በመንግስት በኩልም መተርጎም መቻሉን የሚያሳይ ነው። ተተኪ አባገዳዎች በእኛ ወቅት ይህ መሆኑ ከመንግስት ጋር በጋራ ለመስራት የበለጠ እድል የሚፈጥር ነው ብለዋል።
ጀመረም ገዳ ማለት ዲሞክራት ነው። ዲሞክራሲ ማለት ነው። ገዳ ማለት ዲሞክራሲ ነው። ማንም ብሔር ከማንም እንዲለይ አይፈልግም። የማንም የሴቱም የወንዱም የሁሉንም መብት የሚጠብቅ ነው ገዳ ማለት ማለት ነው። ያ ማለት እኩልነት ማለት ነው። አሁን ደግሞ እየታየ ያለው ከበፊቱ የመንግስት አስተዳደር የአሁኑ አስተዳደር በጣም የተሻለና አሁን ወደ ሀገሪቱ ወይም ደግሞ ህዝቡ ወደሚፈልገው አቅጣጫ ይሄን ያለንበት ሰዓት ላይ ነው ያለ ነው።
ሀዩ ወይም መካሪ አባገዳዎች ግጭቱ በፍጥነት እንዲቆምና በሰላማዊ መንገድ ችግሮችን መፍታት ይገባል ሲሉ አሳስበዋል። ይህ እንዲሁም መንግስት ብቻውን የሚወጣ አይደለምና የሀገር ሽማግሌዎች፣ አባገዳና የሃይማኖት አባቶችም ማገዝ አለብን የሚል መልእክትን አስተላልፈዋል።
አባገዳዎች፣ የሃይማኖት ተቋማት ወጥቶ ይሄንን እርቅ ማምጣትና እንዲረጋጋ ማድረግ እንጂ ሌላ ነገር እንደ ድሮ ይመታ በክላሽ እንመልሰዋለን የሚባለው ነገር ይቆምና በምክር አድርገን ብንመክራቸው እና አንድ ላይ ተመልሶ ቢሰሩ በጣም ጥሩ ነበር።
አባገዳ ጎበና ሆላሬሶም ሆኑ ባልደረቦቻቸው ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ ህዝቡ ሰላም ፈላጊ ነውና አካባቢውን የግጭት አውድማ ከማድረግ ሁሉም አካል ሊቆጠብ ይገባል ነው ያሉት። አለመግባባቶች ካሉ እንኳን አባገዳን የሚያክል ታላቅ ስርዓት ይዘን መፍታት እየቻለን ጠመንጃን ምርጫ አድርገን መጓዝ ይበቃናል ነው ያሉት። ህዝቡም ሆነ የፖለቲካ ሰዎች ይህን ታሳቢ እንዲያደርጉ የሚያስችል ውይይትና እርቀ ሰላምን ለማውረድ ወደ ስፍራው እናቀናለን ብለዋል።
በተለይ ኦሮሚያ ህዝብ ገዳን በጣም ስለሚያከብር፣ የሃይማኖት አባቶችን ስለሚያከብር፣ የእኩልነትን ስለሚያረጋግጥ ገዳ አንድ የተጋጨ ብሔር እንኳን ካለ እዛ ሄዶ ችግራቸውን አይቶ በእኩልነት ለማንም ሳያዳላ የሚፈታበት means ከፈጠረ ገዳ ተቀባይነት አለው። አሁንም የሄደበት ያለ ጉዳይ ነው።
እርስ በርሳቸው የሚጎዱት ህብረተሰቡን የሚጎዳበት መንገድ ላይ ስላለ ልርነን ነው ልናረጋጋው ነው ብዬ ነው የምገምተው።
ገዳ አሁን እየተነጋገርንበት ነው። ነገ ወይ ተነገ ወዲያ ወደዛ አካባቢ ይንቀሳቀስና ያንን ችግር የማይፈታበት ነገር የለም። ችግሩን ይፈታል ብዬ አምናለሁ። ይሳካልናል።
በምዕራብ ኦሮሚያ በሚኖራቸው ቆይታ ሰላም ሳናወርድ አንመለስም ያሉት አባገዳዎቹ ለዚህ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል። አባገዳዎቹ ለሰላም አብረን እንቁም መልእክታቸውንም አስተላልፈዋል።
ለኦሮሞ ህዝብ የሚያስቡት ከሆነ ሀሳባቸውን አንድ ቢያረጉ።
ሁከትና ግርግሩ አስፈላጊ አይደለም፣ በጣም አስፈላጊ አይደለም። የሚፈለገው መስማማትና እርቅ ማስፋት ነው፣ መዋደድ ነው።
ከቀናት በኋላ በምዕራብ ኦሮሚያ የተለያዩ አካባቢዎች በመጓዝ አባገዳ ጎበናን ጨምሮ ሌሎች አባላቶቻቸውንና የሃይማኖት አባቶች ከህዝቡ፣ ከፓርቲ አመራሮችና ከታጠቁ ሰዎች ጋር ነው ውይይቱን የሚያደርጉት። የኦሮሞ ህዝብ አባገዳንም ሆነ ስርዓቱን ሲያከብር የኖረና ወደፊትም የሚያከብረው በመሆኑ ችግሮች ተፈተው ሰላም ወርዶ እንደሚመለሱም እምነታቸውን ገልጸዋል።